አንድ ሰው እግዚአብሔር ቤት ለመሄድ እየፈለገ ውስጡ እየተመኘ ግን መሄድ አቅቶት የቀረ ሰው አለ። ክርስቶስ የመጣውን ሊቆጥርለት ካቃተው ያሰበውን ይቆጥርለታል። አቅቶት ነው እንጂ እኮ ሊመጣም አስቦ ነበር ይላል። ሞልታ ያጠፋሃትንም alarm ያያል እግዚአብሔር። ጠዋት ልትነሳ ሞልታት ሰምተህ እንዳልሰማ የሆንካትን እጅህም በዳበሳ ወስደህ ያጠፋሃትን alarm ያስባታል። Alarm ሞልቶ ነበር መነሳት አቃተው እንጂ ይልልሃል እግዚአብሔር። ለኃጢአትም ለጽድቅም እኩል እያንዳንዱን የሚቆጥር አምላክ ነው። ሰበብ ነው የሚፈልገው እግዚአብሔር ይቅር ለማለት ሰበብ ነው የሚፈልገው። እኛ ይቅር ላለማለት ነው ሰበብ የምንፈልገው። እግዚአብሔር ግን ሰውየው ላይ ይፈልጋል። በዙሪያው ምን ላግኝበት፣ በምን ሰበብ ልማረው የሚል አምላክ ነው። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደልነውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንበት። የይሁዳ ትልቅ ኃጢአት ጌታን መሸጡ ሳይሆን ራሱን ማጥፋቱና ንስሐ ለመግባቱ ነው። እግዚአብሔር ዳግም ሊፈርድ ሲመጣ የሚጠይቀን ለምን ኃጢአት ሰራችሁ አይደለም፣ ለምን ንስሐ አልገባችሁም፣ ለምን ወደቃችሁ ሳይሆን ለምን አልተነሳችሁም። ለእግዚአብሔር ትልቁ የሚያሳዝነው ትልቁ በደል ሆኖ የሚታየው ይቅር አይለንም ብለን ማሰባችን። የኛ ኃጢአት የእሱ ምሕረት ሊበልጥ አይችልም። እሱ ባሕረ ምሕረት ነው፣ ባህር ነው። የኛ ኃጢአት የደም ጠብታ ነው። ውቅያኖስ ላይ ደም ጠብ ብታደርግ ውቅያኖሱ ደም በደም እንደማይሆን የእግዚአብሔር ምሕረትን በእኛ ኃጢአት ልንሸፍነው አንችልም። ለዚህ ነው ነቢየ እግዚአብሔር ዳዊት አቤቱ እንደ ቸርነት መጠን ማረኝ አለ። በቃ ጥሩ ጸሎት እኮ ነው። ትዳር ቅዱስ ዮሐንስ አፈወርቅ የሚባል አባት ምን ይላል መሰለሽ? ለምሳሌ ሚስትህ ተናዳ ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ካለችህ ውጪልኝ ገላገለኝ እንዳትላት፣ ባይሆን የቀረሽ ዕቃ አለ በላት። ምንድነው ካለች እኔስ በሆነ ያንቺ ዕቃ አይደለ ወይ እኔንም ጠቅለሽ ይዘሽኝ ውጪ በላት።
እርግጠኛ ነኝ ተመልሳ ቁጭ ነው
ተመልሳ። እና መልካም ንግግሮች አንዳንዴ የሰዎችን ስሜት የተናገሩትን ራሱ እንዲያጤኑ ተናግረው እስኪጨርሱ ዝም በማለት እንኳን ማቀዝቀዝ ይቻላል። እና የሚሰማው ሰው ሆደ ሰፊ ሆኖ ስድብም ቢሆን ወዲያው react ባለማድረግ ሰውየው ተናዶ ይሆናል በማለት ማቀዝቀዝ ይቻላል።
ቅዱስ ያዕቆብ ዘስሩግ የተባለ አባት ድንግል ማርያምን የተሰጣትን ክብር መግለጥ ማለት ይላል፣ አንድ ሰዓሊ ፀሐይን ለመሳል ቢፈልግ ከነ ብርሃኗና ከነ ሙቀቷ መሳል ይችላል? አይችልም። የፈለገ ጎበዝ ሰዓሊ ቢሆን ከነ ብርሃኗ ካመጣት ቀልጦ ይሞታል፣ አይችልም ራሱ። ስለዚህ ፀሐይን መሳል ይቻላል፣ ከነ ብርሃኗ ግን መሳል አይቻልም። ስለ ድንግል ማርያምም መናገር ይቻላል፣ በተሰጣት ክብር መጠን ግን መግለጥ አይቻልም።
ሰው ዘፈን ለማየት ጨዋታ ለማየት ግልብጥ ብሎ ሄዶ ቅዱስ ዮሐንስ አፈወርቅ ለማስተማር ሲመጣ ሊማር የመጣው ሰው አንድ ሰው ብቻ ነው። ስንት ሰው? አሁን ዛሬ አንድ ሰው ቢኖር ጉባኤ እናደርጋለን። እኔም ልጣላ እችላለሁ። ለአንድ ሰው ነው እንዴ ወይ በስልክ አታገናኙኝም እንዴ ልል እችላለሁ። ቅዱስ ዮሐንስ አፈወርቅ ሲመጣ ሊቀ ጳጳስ ነው፣ እግዚአብሔር ያሳያችሁ፣ ፓትርያርክ ነው። አንድ ሰው ነው ቁጭ ያለው ሊማር። ቅዱስ ዮሐንስ አፈወርቅ ለረጅም ሰዓት ቆሞ አስተማረው ለዛ ሰው። ሌላ ቀን ካስተማረው የበለጠ ጥዑም ትምህርት አስተማረው። በኋላ ዝናውን የሰሙ ሰዎች ግራ ገባቸው። እንዴ አባታችን ምን ነክቶ ነው ለአንድ ሰው እንደው ይሄን ያህል የምትደክመው ሲሉት፣ አይ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው። የሰንበት ትምህርት ቤት አገልግሎት በጣም ጥቅም እንዳለው ሆኖ ጉዳቱ ምን መሰላችሁ? አገልግሎት በዝቶብን እንባክናለን። አንዳንዴ መተን ወደዛ ወደዚህ ስንል፣ አንዳንዴ ልክ ወንጌል ሲጀምር ስብሰባ የሚያምራቸው ሰዎች አሉ። ልክ ወንጌል ሲጀምር ፋይል ማስተካከል የሚያምራቸው፣ ወንጌል ሲጀምር ዩኒፎርሙን ሳንተኩሰው ሳናጥበው የሚሉ አሉ። ልክ ትምህርት ሲጀምር ማለት ብዙ ማርታዎች አሉ ማለት ነው። ምንድነው ጉዳቱ? አገልግሎት ስለበዛባት ባከነች። ለ5 ደቂቃ እንኳን ጸሎት ሳናደርግ ቤታችን ሄደን አናውቅም፣ እናውቃለን። ቀጥታ እንደውም አንዳንድ ሰው ወደ ቤተ መቅደሱ ሳይሄድ ቀጥታ አዳራሽ መጥቶ ባለቤቱን ሳያናግር ይሄዳል። መጥቶ የቤቱን ባለቤት እንደው እንዴት አደርክ እንዴት ዋልክ እንኳን ሳይል ማለት ነው፣ ከእግዚአብሔር ጋር ሳይነጋገር ለ5 ደቂቃ እንኳን ጸሎት ሳናደርግ መጥተን እንደ እቁብና እንደ ድር ሰዎች ለማግኘት የምንመጣበት ጊዜ አለ። አንዳንዴ ሰንበት ትምህርት ቤት ወይ ቤተክርስቲያን እንመጣና የምንወዳቸው የምናውቃቸው ጓደኞቻችን አሉ። እነሱን ብለን እግዚአብሔርን ብለን ሳይሆን እነሱን ብለን መተን ስንወጣና ስንገባ ብቻ ነው የምንሳለመው።
አገልግሎት ስለበዛባት ባከነች ማለት ይሄ ነው። በጣም የሰንበት ትምህርት ቤት አገልግሎት ትልቁ አደጋው አንዱ ይሄ ነው። ቤተክርስቲያንም ብዙ ዓመት አገልግሎ ግን ከቤቱ ባለቤት ጋር ሳይገናኝ መቅረት ማለት ነው። ብፁዕ ቅዱስ አቡነ ሺኖዳ እስከ ዛሬ እግዚአብሔርን አገለገልኩ፣ የቤቱን ጌታ መቼ ነው የማገለግለው ብለዋል።
እኔ መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። ዕፀ መስቀል ስንል ዕፅ ማለት እኮ እንጨት ማለት ነው። ሌላ ቋንቋው ስለተቀየረ ካልሆነ በስተቀር እንጨትማ እንጨት ነው። አሁን ታቦት እንጨት ነው፣ መስቀል እንጨት ነው የሚሉ ሰዎች ልክ ሰው አፈር ነው እንደማለት ነው የሚቆጠረው። ስንፈጠር አፈር ነን፣ እፍ ስላለብን የሕይወት እስትንፋስ ስለሰጠን ግን ሰው ሆነን የደም ዋጋ ተከፈለልን አይደል? መንፈስ ቅዱስ አደረብን። ስለዚህ የመንፈስ ቅዱስ ማደሪያ ስለሆንን፣ ቤተ መቅደስ ስለሆንን ክቡር ሆነን ሰዎች። መስቀል እስከዚህ የተለየ ምን ሆነ? በመስቀል ላይ ደሙ ፈሰሰበት። እንጨት ነበር። አዎ፣ ከመሰቀሉ በፊት ክርስቶስ ብናገኘው ኖሮ መስቀሉን ከማንኛውም እንጨት ለይተን አናየውም ነበር። መጻጉዕ ታሪክ በዮሐንስ ወንጌል ምዕራፍ 5 የነበረው ውሃ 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 ነው። መልአኩ ሲያናውጠው ግን ይፈውሳል። ውሃ እኮ ነው ብሎ መከራከር አትችልም። ከዛ በኋላ የተፈጠረው ነገር ነው። መስቀሉንም መስቀል የሚያሰኘው የተፈጸመበት ድህነትና የፈሰሰበት ክቡር ደም ነውና።